ሰላም ልጆች፣ እንደምን ናችሁ? ስሜ ምህረት ይባላል። ደህና ናችሁ? እኔ ደህና ነኝ። ዛሬ በቤት ውስጥ ሆናችሁ ወዴትም ሳትሄዱ ባላችሁ እቃዎች በወረቀት ማስክ እንዴት እንደሚሰራ አሳያችኋለሁ። የወረቀት ማስክን ለመስራት የሚያስፈልጉን ነገሮች መቀስ ያስፈልጉናል እና ማጣበቂያ ወረቀትም ያስፈልጉናል። ወረቀት ማንኛውም ሊሆን ይችላል። ዛሬ እኔ የምጠቀመው በዚህ ወረቀት ነው። ተከታተሉ። አሁን በመጀመሪያ ወረቀቱን እኩል እኩል ቀጥታ እናጥፈዋለን። ከዛ በኋላ በዚህ በማይከፈተው በኩል ሳይሆን በሚከፈተው በኩል ቀስ ብለን በመቀሳችን እኩል ቅርጽ ይዞ እንዲመጣ እየተጠነቀቅን መቅረጥ አለብን። እንደዚህ ቆረጥን። እዚህ ጋርም እየተጠነቀቅን ግን ልጆች እየተጠነቀቅን እሺ። ከዛ ስንዘረጋው እንደዚህ ሆነን በዚህ በኩል እንደዚህ ቅርጽ ካመጣልን በኋላ ልጆች በስር አገጫችን በሚቀመጥበት በኩል ቀስ ብለን ወደ ላይ እናጥፋለን። ወረቀቱ ይሄንን ይመስላል። የምናጥፈው ይሄ አገጫችን በሚቀመጥበት ይሄ አለ፣ በሱን ወደ ላይ እንደዚህ እናጥፈዋለን። እንደዚህ ካጠፍን በኋላ ይሄንን ይመስላል። አፍንጫችን ደግሞ በሚቀመጥበት በኩል ይሄ አፍንጫችን ነው የሚቀመጥበት። በደንብ አፍንጫችንን እንዲይዘው እንደዚህ በደንብ አፍንጫችን እንዲይዘው እንደዚህ አድርገን ወደ ውስጥ ነው የምናጥፈው። ውስጥ እንደዚህ አድርገን እናጥፈዋለን ማለት ነው። እንደዚህ እናጥፈዋለን። ካጠፍን በኋላ ማጣበቂያ ቅድም አዘጋጁ ብያችሁ ነበረ። እሱም ማጣበቂያ ትይዙና አሁን አፍንጫችን በሚቀመጥበት በኩል እጠፍ ያልኳችሁን ታጣብቃላችሁ ማለት ነው። አሁን እንደዚህ አጣበቅኩኝ። በዚህ በኩልም ያለውን እንደዚህ ያለውን ጥፍ ወደ ታች አድርጌ በማጣበቂያ አጣበቅኩት። ይሄ ደግሞ ቅድም አገጫችሁ ላይ የሚቀመጠውን ወደ ታች ወደ ላይ እጠፉ ያልኳችሁ ቀስ ብላችሁ በማጣበቂያ ለቅለቃችሁ ወደ ላይ ታጥፋላችሁ ማለት ነው። እንደዚህ አጣበቅልን። ከዛ ይሄኛውና ይሄኛው ጆሯችን በሚቀመጥበት በኩል ቅድም አንድ ወረቀት አስቀምጬ ነበር። እሱን ይይዝና ልክ ቅድም እንዳልኳችሁ ሁለት ቦታ ወደ ታች አጥፈዋለሁ። ሁለት ወደ ታች አጥፈዋለሁ ማለት ነው፣ እኩል ቦታ አድርጌ። ከዛ መቀስ አለን፣ ቀስ ብለን እንዳይበላሽብን እየተጠነቀቅን እንቆርጣለን ማለት ነው። አሁን እንደዚህ ቆረጥና አሁን ይሄንን የቆረጥነውን እዚህ ጋር ጆሯችን በሚቀመጥበት በኩል ያልኳችሁን ቀስ ብላችሁ በማጣበቂያ ወረቀቱን ይሄንን ትቀቡና አንደኛው ጥብቅ ታደርጋላችሁ። ከዛ በዚህ በኩል ይሄ የሚጠቅመው ጆሯችን ላይ ለሚቀመጠው ማንጠልጠያ ነው። እንደዚህ አድርገን ማንጠልጠያውን እናጣብቃለን ማለት ነው። እንደዚህ አጣበቅን። በአንደኛው ጆሮችን በሚቀመጥበት በኩል ቅድም እኩል ያጠፍነው ተለያይቷል። በዛ በኩል ስለቆረጥነው አንስድና ወደ ታች እናጥፈዋለን። ወደ ታች ካጠፍን በኋላ
ለአንደኛው ዶሮ
ወደ ታች ካጠፍን በኋላ ለአንደኛው ጆሯችን ደግሞ ቀስ ብለን በመቀስ እንቆርጣለን ማለት ነው።
ይዘን በማጣበቂያ እንለቀልቃለን። እንደዚህ አደረግን። ከዛ በዚህ በኩል እንደዚህ እናጣብቀዋለን። ከዛ አንደኛውንም መስመር ቀስ ብለን በማጣበቂያ ለቅልቀን እናጣብቃለን ማለት ነው። እሺ ልጆችዬ፣ ለዛሬ የሰራነው ይሄንን ይመስል ነበር። እሺ ልጆች፣ ለዛሬ የሰራነው ይሄንን ይመስል ነበር። በሌላ ጊዜ ደግሞ ሌላ ስራ ይዤ እመጣለሁ። እስከዛው ደህና ሰንብቱ። ራሳችሁን ከኮሮና ቫይረስ ለመጠበቅ።